በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ ገብርኤል ዘሰኔ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት መብረቅ ቀደስከ መሥዋዕተ ለመልከ ጼዴቅ ከመ ትባርከነ መስቀልከ ዘወርቅ ገብርኤል ማእከሌነ ተዋነይ በጽድቅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አሐቲ ሥልጣን ወአሐቲ ምኵናን ወአሐቲ ህልው እምቅድመ አዝማን ጥንት እምቅድምናሁ ዘይትዌጠን ወጽንፈተ ድኅሮቱ ዘኢይትዌሰን። የሰኔ ድርሳነ ገብርኤል። በአገዛዙ ስልጣን አንድ የሚሆን፣ ከዘመናት ሁሉ አስቀድሞ የነበረ፣ ለቀዳማዊነቱ መነሻ ለዳህራዊነቱ መድረሻ የሌለው፣ ኃጢአትንና በደልን የሚሸፍን፣ ለጻድቃን ለኃጥአን እኩል ፀሐይን ብርሃን የሚሰጥ፣ ለደጋጎችና ለክፉዎች ልዩነት ሳያደርግ ዝናብን የሚያዘንብ፣ በሁሉ አንደበት መመስገን የሚገባው እርሱ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በሰኔ 26 ቀን የሚነበብ የሚጸለይ የቅዱስ ገብርኤል ድርሳን ይህ ነው። በረከቱ ከሁላችን ጋር ለዘላለሙ ይኑር አሜን። ወሀለወት አሐቲ ቤተ ክርስቲያን ዘተሐንጸት በደብረ ኔቅሎን በስሙ ለቅዱስ ገብርኤል ሊቀ መላእክት ዘአርአየ ባቲ ተአምራተ ወመንክራተ ብዙኃተ በከመ ቀዳሚ። እንደ ቀድሞ ሁሉ ብዙ ተአምራትን የገለጸባት በሊቀ መላእክት በቅዱስ ገብርኤል ስም ኔቅሎን በሚባል ሀገር የተሰራች አንዲት ቤተክርስቲያን ነበረች። ስራውም ተፈጽሞ ስርዓተ ቅዳሴ ቤተክርስቲያኑም በሚከናወንበት ጊዜ ከቀድሞ የበለጠ ተአምራት አደረገ። በዚያችን ቤተክርስቲያን ስርዓተ ቅዳሴ በተከናወነበት ጊዜ ከቤተ ክርስቲያኑ መዛነቢያ ወይም የበር ጉበን ላይ እንደ ላብ ጠብታ ጠብ ጠብ የሚል ውሃ አለ። ይህም የሚሆንበት ጊዜ በሀገሩ ሁሉ ላይ ረሃብ ይሆን ነበረ። ዳግመኛ እንደ ዝናብ አወራረድ በኃይል የሚወርድበት ጊዜ አለ። ይህ በሚሆንበትም ጊዜ ደግሞ በሀገሩ ላይ ጥጋብ ይሆናል። ስለዚህም የሀገሩ ሰዎች በእነዚያ በሁለቱ የውሃ ጠብቶች ምልክት የረሃቡንና የጥሙን ዘመን ለይተው ያውቁ ነበረ። ይህም ምልክት በዚያውም በተወሰነው ቀን በየዓመቱ ሲደረግ ኖረ። በግብረ ሐዋርያት እንደተጻፈ ጴጥሮስ እስር ቤት ገብቶ እግሮቹንና እጆቹን በሰንሰለት ታስሮ በጭፍሮቹ መካከል ተኝቶ ሳለ ከግዞት ያወጣው ይህ ቅዱስ ገብርኤል ነው። ጭፍሮቹም ዘበኞቹም የእስር ቤቱን በሚጠብቁበት ጊዜ የእግዚአብሔር መልአክ ወደ ጴጥሮስ ወርዶ በዚያ በቆመ ጊዜ በእስር ቤቱ ውስጥ ብርሃን መላ። መልአኩም ጴጥሮስን ጎኑን መትቶ ቀሰቀሰውና ፈጥነህ ተነስ አለው። በዚህም ጊዜ የታሰረበትም ሰንሰለት ከእግሩና ከእጆቹ ላይ ወልቀው ወደቁ። ያም መልአክ ጴጥሮስን ወገብህን ታጠቅ፣ ጫማህንም አድርግ፣ ልብስህንም ልበስና ተከተለኝ አለው። እሱም እንደነገረው አደረገና ተከተለው። በዚያም የመጀመሪያውን በር ካለፈ በኋላ የብረት መዝጊያ ካለበት በር ደረሰ። እሷም ወለል ብላ ተከፈተችለት። ወጥተውም ሲሄዱ ወደ አንዲቱ ሜዳ በደረሱ ጊዜ መልአኩ ጴጥሮስን ትቶት ሄደ። ወንጌላዊውም ዮሐንስ ስለ እሱ በራእይ መጽሐፍ በእርግጥ ይህ የመላእክት አለቃ ቅዱስ ገብርኤል እንደሆነ ሲናገር እንዲህ አለ። ከዚህ በኋላ የእግዚአብሔር መልአክ ቅዱስ ገብርኤል በምድር ላይ ወንጌልን ለመስበክ እግዚአብሔርን ፍሩት አመስግኑት እያለ አሕዛብን ሁሉ ለማስተማር እንዲሁም የመጨረሻ ፍርድ የሚሰጥበት ቀን ቀርቦ ደርሷልና ፀሐይና ጨረቃን ከዋክብትን ለፈጠረ ጌታ ስገዱ እያለ ለማስረዳት በሰማይም በምድር መካከል እየበረረ መጣ ብሎ ተነገረ። እነሆ ከሊቀ መላእክት ቅዱስ ገብርኤል ታምራት ከብዙ በጥቂቱ ጽፈናልና፣ ነገር ግን በጆሮዋችን የሰማነውን በዓይናችን ያየነውን ሁሉ ለመጻፍ ብንሞክር ችሎታ ያጥረናል፣ አቅምንም ያንሰናል። የእሱ ታምራት ብራና የማይችለው እንደ ሰማይ ኮከብ እንደ ባህር አሸዋ የበዛ ነውና፣ በወንጌልም በሌላም መጽሐፍ ሁሉ ቢጻፍ ኖሮም ዓለም ባልቻለው ነበረ። ለመጻፍም ብንሞክር ሁሉን ለመጻፍ ባንችልም ነበር። ነገር ግን በሰሙ ሰዎች ዘንድ ብዙ መናገር መሰልቸትን፣ ዝንጋኤን ያስከትላል ተብሎ እንደተናገረ በመጠን ጽፈን አቀረብን እንጂ። ከአንዱ ከእግዚአብሔር በስተቀር በሰው ልጆች ወገን የአሸዋውን ቁጥርና የዝናቡን ጠብታ ቆጥሮ ሊደርስበት የሚቻለው ማን ነው? የመላእክት አለቃ ቅዱስ ገብርኤልም የታምራቱ ብዛት እንደዚሁ ነው። እናንተ የብርሃን ልጆች ወንድሞቻችን ሆይ፣ አሁንም አስቀድመን እንደተናገርን እግዚአብሔር ይህችን የክረምት ወራት ብሎም ባለንበት ዘመን ሁሉ በሰላምና በጤንነት ይጠብቀን ዘንድ ለበጎ ስራ ሁሉ በመትጋት የተራቡትን በማብላት የታረዙትን በማልበስ ይህች ቀንን እናክብራት። የእግዚአብሔርም የምድር ፍሬ ይባርክ፣ የእርሻዋንም ትል በዝናብም በማርካት ለዘርና ለመከር ያደርስ ዘንድ እኛንም ከመብረቅ ከብልጭታ ፍራቻ ከነጎድጓድ ድምፅ ድንጋጤና ከነፋሳት ማዕበል መታወክ ያድነን ዘንድ ይህችን ቀን እናስባት። እሱም በማምለክ ጸንተን ኑሯችንን በሰላም እናሳልፍ ዘንድ ከኃጢአታችንም እስክንመለስ በዕድሜ ያቆየን ዘንድ ይህችን ቀን ያለመዘንጋት እናስታውሳት። ከእኛ እያንዳንዱ በፍቅር አንድነት የተደራጀውን ማህበራችንን እንዲጎበኝልን፣ የታመመውንም እንዲፈውስልን፣ ያዘነውን እንዲያረጋጋልን እንዲሁም ለተራበው ምግቡን ያዝለት ዘንድ ለተራቆተም ልብሱን እንዲያስብለት ለዚያችም ዕለት ታላቅ አክብሮት እንስጥ። የሞቱ አባቶቻችንና የእናቶቻችን ነፍስ በመንግሥተ ሰማያት ያሳርፍ ዘንድ እንዲሁም በዚህ ዓለም በሚመጣውም ዓለም ጭንቀታችንን ያቃልልን ዘንድ ዳግመኛ ተመልሶ በሚመጣበት ጊዜ ክብርን እንዲያድለን ይህችንም ቀን ከፍ ከፍ እናድርጋት። በአጠቃላይ የመላእክት አለቃ የሚሆን በቅዱስ ገብርኤል አማላጅነት ከጠላታችን ከሰይጣን ዲያብሎስ ተንኮል ያድነን፣ እድል ፈንታችንም ከቅዱሳን ጋር ሁሉ ያድርግልን ለዘላለሙ አሜን። ተአምሪሁ ለቅዱስ ገብርኤል ሊቀ መላእክት ጸሎቱ ወበረከቱ ይዕቀበነ ለኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ጸሎቱና በረከቱ ወዳጆቹ ሕዝበ ክርስቲያን ለዘላለሙ ይጠብቀንና የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። ከዕለታት በአንደኛው ቀን ሰይጣን በሽማግሌ ሰው ተመስሎ ወርዶ ወደ አውር መጣ። አውርም ከወዴት መጥተሃል ብሎ ቢጠይቀው ከአንተ የትውልድ ሀገር ነው የመጣሁት፣ እናትንም አባትንም ያውቁኛል። ይልቁንም ይሄንን ይዘህ የመጣውን ገንዘብ ከንጉሱ ቤት አታለህ ይዘህ እንደመጣ አውቃለሁ አለው። አሁንም የምታመልጥበት ምክንያት ይኖርህ ይመስልሃልን? የተወለድከውን በዝሙት ሲሆን አንተም እንደ አባትህ መተተኛ እንደሆንክ ስነግርህ እርግጠኛ መሆኔን ትረዳለህ። ስለዚህ በእኔና በአንተ መካከል ያለውን ተጨባጭ ሁኔታ ስገልጽልህ እንደኔ ያለ ሽማግሌ ደግሞ እንዳይዋሽ ታውቃለህ። በተፈጥሮም የሰውን ስም ማጥፋት አልፈቅድም። ይልቁንም አንተ የሀገሬ ልጅ ነህና ለአንተና ለወንድሞች ጭምር የሚበጀውን ምክሬን ተቀብለህ ዛሬ ነገር ሳትል በአስቸኳይ ይህችን ያሳነጽካትን ቤተክርስቲያን አፍርስና ምናልባት ንጉሱ መልእክተኞች ልኮ እንዳያስገድል ወደ በረሃ ሽሽ አለው። አውርም ይህንን የተንኮል አነጋገር በሰማ ጊዜ ፈጥኖ ተነስቶ በመቆም እጆቹን ወደ ሰማይ ዘርግቶ ወደ እግዚአብሔር እንዲህ ሲል ጸለየ። ሊቀ መላእክት ቅዱስ ገብርኤል አምላክ ሆይ፣ ከመከራ ላይ አትጣለኝ፣ አድነኝ እንጂ ቸልም አትበለኝ። ከልጅነቴ ጀምሮ የረከስኩ በመሆኔ በደሌን ራሴ አውቀዋለሁ። ስለሆነም በሰይጣን እጅ አሳልፈህ እንዳትሰጠኝ እለምንሃለሁ። ፍጹም በሆነ ውበት የዚችን ቤተክርስቲያን ስራ ሳልጨርስ ነፍሴን ከስጋዬ እንዳትለያት ጠብቀኝ። የጠላት የተንኮል ሽንገላ በጣጥሰህ ጣልልኝ። ለጌትነት ምስጋና ይገባል ለዘላለሙ በእውነት በማለት ጸለየ። በዚህም ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ተገለጸለትና እግዚአብሔር የመረጠህ አውር ሆይ ደስ ይበልህ፣ ልመናህን እግዚአብሔር ሰምቷልና። ነገር ግን ያ ተንኮለኛ ሽማግሌ በነገው ቀን የመጣ እንደሆነ ፈጥነህ ያዝና በሰንሰለት እሰረው፣ ከዚያም በኋላ ማን እንደሆነ ታውቀዋለህ አለው። አውርም የእግዚአብሔር መልአክ ቅዱስ ገብርኤል እንዳዘዘው ሰይጣኑን አሰረውና ሰው ሁሉ በሚመለከተው አንጻር በአንቀጸ ቤተ ክርስቲያኑ ላይ ሰቀለው። ሰይጣኑንም እግዚአብሔር የመረጠህ አውር ሆይ ከእስራቴ ትፈታኝ ዘንድ በፈጠረህ በእግዚአብሔርና በቅዱስ ገብርኤል አማጽንሃለሁ እያለ በታላቅ ቃል ይጮህ ጀመረ። ቀጥሎም ስማኝ ልንገርህ፣ አባትህ አብራሲት እንደ አምላክ አድርጎ በፍጹም ስግደት ሰግዶልኛል፣ ስሜንም ያውሶ ብሎ ሰይሞት ነበረ። ስለዚህ በዚህ ሕዝብ ፊት እንዳታዋርደኝ እለምንሃለሁ። በሊቀ መላእክት በቅዱስ ገብርኤል ቁጣ የተነሳ በአንተ ላይ ልፈጽም የነበረውም ተንኮል ተሰነካክሎብኛል። ስለ መጥፎና ጸያፊ ስራዬ በእሳት ሰይፍ ሊቀጣኝ ይፈልጋል። ነገር ግን እንዳይቀስፈኝና እንዳያጠፋኝ የእግዚአብሔር ቸርነት ተከላክለዋለች። እሷንም እገልጽልህና እነግር ዘንድ ፈጽሞ አይቻለኝም፣ ኃይልም አይኖረኝም። አሁን ግን ብትተወኝ ብትለቀኝ ዳግመኛ ላልመለስ አረጋግጥልሃለሁ አለው። አሁንም የመላእክት አለቃ ቅዱስ ገብርኤል ሆይ፣ በዚህ ዕለት እንዳታሰቃየኝ እነሆ በያዝከው በትረ ወርቅ አማጽኝሃለሁ። ነገር ግን በእጅህ ለገባሁ ለእኔ ወዮልኝ እያለ ይለፈልፍ ጀመረ። አውርም ይህንን ሁሉ ነገር በሰማ ጊዜ ያንን ሰይጣን ከእስራቱ ፈቶ ለቀቀው። ያ ሰይጣን ግን ከቤተክርስቲያኑ ራቅ ካለ ቦታ ላይ ሆኖ አንተ የአብራሲት ልጅ አውር ሆይ፣ ለእናት አባትህ በዝሙት እንደተወለድክ አውቃለሁ። በተወለድክበትም ጊዜ በሊቀ መላእክት በቅዱስ ገብርኤል እጅ እግዚአብሔር አዳነህ እንጂ እገድልህ ዘንድ በላይህ ላይ ወንበር ጭኜብህ ነበር። አሁንም እንደገና ተመልሼ የመጨረሻ ኃይሌን በአንተ ላይ አሳይ ዘንድ ተስፋ አለኝ በማለት በታላቅ ቃል አሰምቶ ተናገረ። ሰይጣናውን ከተናገረው በኋላ በታላቅ ውርደትና ኀፍረት እንደ ጢስ በኖ ጠፋ። አውርም የደረሰበትን ፈተናና የተደረገውን ተአምር ሁሉ በሕዝቡ አስረዳ። በረከቱ ከአገልጋዮቹ ከሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ጸሎቱና በረከቱ ከአገልጋዮቹ ከሕዝበ ክርስቲያን ጋር ይሁንና ቅዱስ ገብርኤል ያደረገው ተአምር ይህ ነው። በቅዱስ ገብርኤል ስም የታነጸች ቤተ ክርስቲያን ስራዋ ከተፈጸመ በኋላ ደስታን የተመላ የመላእክት አለቃ ቅዱስ ገብርኤል ብሩህ በሆነ ገጽና በፍጹም ፈገግታ ተገልጾ የእግዚአብሔር ወዳጅ አውር ሆይ፣ ስለ በጎ ስራ ፍጹም ድካም ብዙ ተደስቻለሁ። ስለሆነም እነሆ ዛሬ ወደ እግዚአብሔር አመልክቼ በመንግሥተ ሰማያት በሰው እጅ ያልተሰራች ቤተ ክርስቲያን የተዘጋጀልህን መሆኑን እገልጽልሃለሁ አለው። ወዳጄ አውር ሆይ፣ ድሃም ብሆን ባለጸጋም ወደዚህ ቦታ ወይም ገዳም የሚመጡ ሁሉ ፍላጎታቸው ተሟልቶላቸው እንጂ ከእነሱ አንዱ አዝኖ ስንኳ አዝኖ አይመለስም። ወዳጄ አውር ሆይ፣ በልዩ ልዩ ደዌ ተይዘው የሚሰቃዩ ሁሉ ወደዚች ገዳም ቢመጡ በእውነተኛ አምላክ በጌታዬ በኢየሱስ ክርስቶስ ኃይል ሳይፈወሱ ተስፋ ቆርጠው አይመለሱም። ስለሆነም በዚች ቤተክርስቲያን ውስጥ ብዙ ታምራቶች ይደረጋሉ። ዝናዋም እስከ ዓለም ዳርቻ ይደርሳል። እኔም እሷን በመውደዴ የተነሳ ከእሷ ባለመለየት እኖራለሁ። ከሌሎች አድባራት ሁሉ ከፍ ከፍ ትላለች። እሷንም ለመጎብኘት ለመማፀን ከልዩ ልዩ አህጉር የሚመጡ ሰዎችም እንደ ሰማይ ወፍ ይበዛሉ። ጸሎታቸውንም ወደ እግዚአብሔር አሳርግላቸዋለሁ። አንተም ወደዚህ የመጡትን ሰዎች ሰውነታቸውን ከኃጢአት ያነጹ ዘንድ እዘዛቸው። ቅዱሳንም መምህራንም ባስተማሯቸው መሰረት የእግዚአብሔርን ሕጉን መጠበቅ በቀና ጎዳና ይጓዙ ዘንድ አንተ ምራቸው። እነሆ እኔና እግዚአብሔር የምክሩ አበጋዝና የክብሩ ጓደኛ የሚሆን ሊቀ መላእክት ቅዱስ ሚካኤል በእናንተ ላይ የሚነሱትን ጠላቶቻችሁን ኃይል እናደክምላችኋለሁ። አሁንም በሰኔ 26 ቀን ለሚከበረው ቅዳሴ ቤተ ክርስቲያን ስነ ስርዓት ላይ እንዲገኝ ወደ ፍዩም ኤጲስቆጶስ አባ ይስሐቅ ዘንድ ፈጥነህ ላክበት። በዚህም ዕለት እግዚአብሔር በብርሃናዊ መላእክት ሰራዊት ላይ አለቃ አድርጎ ሾሞኛልና። ወዳጄ አውር ሆይ፣ ከኤጲስቆጶሱ ከአባ ይስሐቅ በሱ ላይ ወንበር ላይ የምትቀመጥ የምትሾም አንተ ነህ። ተደሰት እንጂ አትዘን፣ ወንድሞችህን አታሕዝን። ምናልባት ወንድሞችህ ከዚህ መጥተው ታናሽ በሆነችው ቀይሶ በምትባል አገር እስከ ዕለተ ሞታቸው ድረስ በዚያ ሊኖሩ ይችላሉ። ነገር ግን አንተ በሞቱ ጊዜ አስከሬናቸውን አስመጥተህ ወደዚህ ገዳም ቅበራቸው። እንግዲህ በዚህ ቅዱስ ደብር አገልግሎቱን በትጋት ላበረከተ ለእስክንድርያ ዮሐንስ የሕይወት ታሪክን ከመጀመሪያ እስከ መጨረሻ ንገረው። መልአኩ ቅዱስ ገብርኤል እነሆ ከእግዚአብሔር የሆነውን ሁሉ ነግሬ አበቃው ፈጸምኩ። ነገር ግን በዚህ ዓለም እስከምትለይበት ጊዜ ድረስ ዘወትር ከአንተ አልለይም። ለሚገጥምህ ችግር ሁሉ ፈጥኜ እደርስልሃለሁ ብሎት ከእርሱ ተሰወረ። አውርም በቅዱስ ገብርኤል አማካኝነት እግዚአብሔርን ላደረገለት ስራ ሁሉ ከፍ ያለ ምስጋና አቀረበ። በማግስቱም ጠዋት ቅዱስ ገብርኤል እንደነገረው ወደ ፍዩም ኤጲስቆጶስ አባ ይስሐቅ መልእክተኛ ላከ። እሱም ለቤተ ክርስቲያኑ የሚያስፈልጉትን ንዋያተ ቅድሳትን በማዘጋጀት ከቀሳውስት ከዲያቆናት ጋር ብዙ የክርስቲያን ወገኖችን አስከትሎ መጣ። ከዚህ በኋላ በሰኔ 26 ቀን በዕለተ እሑድ ለቅዳሴ ቤተክርስቲያን የሚገባውን ስርዓተ ጸሎት አድርሶ በአብ በወልድ መንፈስ ቅዱስ ስም ባረካት፣ አከበራት። ስሟንም በሊቀ መላእክት ቅዱስ ገብርኤል ስም ሰየማት። ኤጲስቆጶስም አውርን በማዕረገ ቅስና ሾመው። በዚህም በቅዱስ ገብርኤል ቤተ ክርስቲያን ስለተደረጉ ልዩ ልዩ ታምራትና ስለተፈጸሙ ስራዎች እግዚአብሔርን እያመሰገኑ በታላቅ ደስታ እስከ 7 ቀን ድረስ ቆዩ። ከጥቂት ቀን በኋላ በፍዩም ሀገር ኤጲስቆጶስ አባ ይስሐቅ ስላረፈ የሀገሩ ታላላቅ ሰዎችና ሹማምንቶች የቤተክርስቲያንም ሊቃውንት ተሰብስበው አውርን ወደ እስክንድርያው ሊቀ ጳጳስ ይዘውት ሄዱና ኤጲስቆጶስ እንዲሾምላቸው ጠየቁት። እሱም ኤጲስቆጶስ ሾምላችሁ ዘንድ ማንን ትመርጣላችሁ አላቸው። እነሱም መልሰው ቅዱስ አባታችን ሆይ፣ ስለሚሾመው ሰው ሌላ ሰው ይነግር ዘንድ አትሻም፣ ነገር ግን በአንተ ላይ ያደረ መንፈስ ቅዱስ ሁሉን እሱ ይነግርሃል እንጂ አሉት። እሱም ከእሱ ዘንድ ላልተወሰነ ጊዜ እንዲቆዩ እንዲሰነብቱ አዘዛቸውና ከዕለታት በአንደኛው ቀን ሌሊት የመላእክት አለቃ ቅዱስ ገብርኤል ሊቀ ጳጳሱ ተገልጾ ነገ ጠዋት ተነስተህ በደብረ ኔቅሎን የሚሆነውን ቀሲስ አውርን አስጠራውና በፍዩም ሀገር በአውራጃዋና በአካባቢዋ ኤጲስቆጶስነት ሹመው። እሱም ሐሰትን በእውነት እየደመሰሰ በትክክል ለመፍረድ ሕዝቡን እንዲያስተዳድርና እንዲጠብቅ እግዚአብሔር ለዚህ የሹመት ማዕረግ መርጦታልና፣ እንደዚሁም ቸላ ሳትል ይህን ነገር ፈጥነህ አድርግ ብሎት ከእሱ ተሰወረ። ሊቀ ጳጳሱም ለካህናቱ ለእነርሱም ጋር ላሉት ሰዎች ያየውን ራእይና የታዘዘውንም ሁሉ ነገራቸው። ስለ አውር ሹመትም ሀሳባቸውን ከእሱ ሀሳብ ጋር አስተባበረ። ስለዚህ መልካም አስተዳዳሪ ጠባቂ ስለሰጣቸው እግዚአብሔርን አመሰገኑት። ሊቀ ጳጳሱ አውርን ለፍዩም ሀገር በአውራጃዋና በዙሪያ ኤጲስቆጶስነት አድርጎ በአንብሮተ እድ ሾሞላቸዋልና። ከዚህ በኋላ አውር ወደ ደብረ ኔቅሎስ ተመልሶ መጣና በዚያም አብያተ ክርስቲያናትን አሳነጸ። ቀጥሎም በየሀገሩ ወደዚህ ገዳም ለመጡ እንግዶችና መስተንግዶ ማረፊያ ይሆን ዘንድ ብዙ ቤቶችን ሰራ። ለቤተ ክርስቲያኑ የሚያስፈልጉትን ከልዩ ልዩ ጌጣጌጥና ንዋያተ ቅድሳት መግዣ የተረፈውን ገንዘብ ለነዳያን መጸወተ። ምጽዋት ለማግኘት ወደ እሱ የመጡትን ሁሉ ሳይለግሳቸው አሳዝኖ አይሰዳቸውም ነበር። የቅዱስ ገብርኤል በረከቱ ከወዳጆቹ ከሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ጸሎቱና በረከቱ እኛንም በዳግም ጥምቀት ለተወለድን ሁላችንም ለዘላለሙ ይጠብቀንና ለገላውዲዮስ ሰይፍ እንደሰጠው የሚናገር የሊቀ መላእክት ቅዱስ ገብርኤል ተአምር ይህ ነው።
በቅዳሴ ስነ ስርዓት ጊዜ ገላውዲዮስ ቤተክርስቲያን ውስጥ ቆሞ ሳለ የመላእክት አለቃ ቅዱስ ገብርኤል ተገልጾ ገላውዲዮስ ሆይ፣ ይህንን የእሳት ሰይፍ ያዝና ወደ ፋርስ ሂድ አለው። ዳግመኛ አምላክና ሰው የምባል እኔ ገብርኤል ነኝ ብሎ ነግሮት ከሱ ተሰወረ። ከዚህ በኋላ ከፋርስና ከሮም ጋር ጦርነት ተጀመረ። ገላውዴዎስም ከሰራዊቱ ጋር ወደ ጦርነቱ ዘመተና የፋርስ ሰዎች ማርከው ወደ ሀገራቸው ይዘውት ሄዱ። ከታሰረበት ቦታ ሆኖ ሲጸልይ በላዩ ላይ የብርሃን ነጸብራቅ ታየ። አካባቢውም ሁሉ በብርሃን ተመላ፣ ቤቱም እንደ እሳት ነደደ። ዳግመኛ ቅዱስ ገብርኤል ተገልጾ ከሕፃንነት ጀምሬ የምጠብቅህ ልጄ ገላውዲዮስ ሆይ እንደምን አለህ? በሚሞትበትም በሚያልፍ ንጉሥ ስልጣን ስር በመሆን አትዘን፣ የማይሞት ንጉሥ ይጠብቅሃልና ባለው ጊዜ ገላውዲዮስ እውነተኛ አማላጅ ቅዱስ ገብርኤል ሆይ ይገድለኛል ብዬ ፈርቼ ነው አለው። መልአኩ ክፉ ነገር አያገኝህም በማለት ካረጋጋው በኋላ ከሱ ተሰውሮ ወደ ሰማይ በክብር አረገ። ከዚህ በኋላ ንግሥቲቷ ገላውዲዮስን ልጇን እንዲያገባ ጠይቃው እምቢ ስላለ አሰረችው። ገላውዲዮስም በእስር ቤት ሳለ የመላእክት አለቃ ቅዱስ ገብርኤል በሩን ከፍቶ በመግባት ከእስር ቤት አውጥቶ ያሰሩትን ሰዎች ያጠፋቸው ዘንድ እንደቀደመው የእሳት ሰይፍ ሰጠው። ከዚህም በኋላ ቅዱስ ቴዎድሮስ ጋር ሆኖ 20,000 ሰራዊትና 1,000 መኮንን ገደለ። እንደዚሁም ልመናው ከአገልጋዮቹ ጋር ለዘላለሙ ይኑርና ብርታትና ጤንነትንም ይስጠው ለዘላለሙ አሜን። ንስረ አርያም ገብርኤል ሆይ ክንፍህን የምታፋጥን ወዳጆችህን ለመርዳት የሰማዕትን ክብር የተቀበለ ለገላውዴዎስ ሰማዕት አስቀድሞ እንደሰጠኸው ሰይፈ እሳት በነቢዩ ቃል እንደተናገረ እንደተፈጸመም ከጥንት እንድትሰጠኝ እጠይቃለሁ። እኔ አንድ ስሆን እጠፋበት ዘንድ ጠላቶቼን እልፍ አእላፋት። ወእንዘ ትፈትል ወርቀ ወሜላተ ወሪዳ ምድረ ቆላ በናዝሬት ወገሊላ ገብርኤል መጽአ እንዘ ይረውጽ ሰረገላ ክንፎ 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 ጸለላ ተፈሥሒ ተፈሥሒ ለድንግል ይቤላ ሰአል ለነ ገብርኤል ቅድመ መንበሩ ለልዑል። ከመልአኩ ከቅዱስ ገብርኤል ረድኤት በረከት ያሳትፈን አምላካችን። በዓሉን በዓለ ፍስሐ በዓለ ክብር ያድርግልን። ሀገራችን ኢትዮጵያ ጽኑ ሰላምን ይስጥልን። ሕዝቡን ከስደት ሀገሩን ከጥፋት ይሰውርልን። በጸሎት አስቡን አትርሱን ያሉትን አምላካችን በምሕረቱ በቸርነቱ ይጠብቅልን። በዓሉን የክብር የደስታ አድርግልን። ቀሪውን ጊዜ ይባርክልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን፣ አሜን።